ይመለስ ይመለስ።
በሽመና ጥበቡ የሚታወቀው የዶርዜ ማህበረሰብ የራሱ የሆነ ባህልና ቋንቋ ያለው መሆኑን የዶርዜ ሕዝብን የወከሉ ቁጥራቸው ከ300 የሚልቁ የዶርዜ ተወላጆች ወደ ደቡብ ሬዲዮና ቴሌቪዥን ድርጅት በአካል ቀርበው ድምጻቸውን አሰምተዋል።
ዶርዝኛ የሚባል ቋንቋ አለው። ከወላይታ፣ ከጎፋ፣ ከጋሞ ጋር የሚመሳሰል።
ጨፍላቂውም ክልሉ ፈራጁም ክልሉ በመሆኑ ልንደመጥ ባለመቻላችን ሲደርስብን የነበረውን በደል ሁሉ ይታወቅ በሚል ነው ይሄ ህዝብ ዛሬ እናቶች ልጆቻቸውን ቤት ጥለው የመጡት።
ላለፉት 8 ዓመታት ያለማቋረጥ ጥያቄያችንን ብናቀርብም ሰሚ አላገኘንም ያሉት ቅሬታ አቅራቢዎቹ በተለይም ከ1999 ዓ.ም ጀምሮ የዶርዜ ማህበረሰብ የማንነት ጥያቄ ስለመጨፍለቁ በሰነድ አስደግፈው ተናግረዋል።
ከርዕሰ መስተዳድሩ ቢሮ የወጣው ሰነድ በእጃችን ይገኛል። በሰነድ በተረጋገጠ ጨፍላቂው የርዕሰ መስተዳድሩ ጽሕፈት ቤት ነው።
ቀድሞውም ዶርዜ ነበር፣ ተጨፍልቀናል። ወደ መጀመሪያ ቦታችን እንመለስ ነው እንጂ አሁን እኛን ብሔረሰብ አድርጎን አይደለም። ቀድሞ ብሔረሰብ ነበር።
መንግስት የእኛን ማንነት ወደ ነበረበት ቦታ እንዲመልስን ነው እንጂ እኮ እኛ ሌላ የራሳችን ስም፣ የኔ ስም ያንተ ስም ወንድሜ አበበ ብትሆን በእኔ ስም ብትጠራ ትቀበላለህ? የእኛ ስም ይመለስ ነው ወደ ቦታችን።
ፊትም ዶርዜ ያው ራሱን የቻለ ብሔረሰብ ነው፣ ዶርዜ ነው። አሁንም ቢሆን የዶርዜ ማንነት አሁንም ይሰጠን። የዶርዜ ማንነት ጉዳይ አሁንም ይረጋገጥልን።
እኛ አንድም ዶርዜ ነን፣ አንድም ኢትዮጵያውያን ነን። ለህልውናችን መቆም ለኢትዮጵያ መቆም ነው። ለማንነታችን መቆም ለሀገራችን መቆም ነው። ለህልውናችን መቆም ለሰብአዊነት መቆም ነው። ለፍትህ መቆም ነው። ለህግ በላይነት መቆም ነው ከሚል አኳያ ነው ይሄ ህዝብ ዛሬ የመጣው።
እስከ ፌዴሬሽን ምክር ቤት ደርሰናል። የፌዴሬሽን ምክር ቤት ምንድን ነው ያለው? ክልላችሁን አስጨረሳችሁ ብሏል። ክልል አሁን መተን ስንጠይቅ እስካሁን ድረስ እያንገላቱ ቆይተው በተወካዮቻችን አማካኝነት ስላልተፈጸመ እንግዲያው አገር ሽማግሌ እኔ የምታዩት አንድ ከ300 በላይ ሰው ሂዳችሁ እስኪ የሚሉትን ስሙ። ከዚህም በኋላ የመጨረሻ ትዕግስታችን አልቋል ብሎ ስለላከን ይህንን ለማሳወቅ ነው የመጣን።
የዶርዜ ማህበረሰብ ከ1999 ዓ.ም በፊት የዶርዜ ብሔረሰብ በሚል ይታወቅ እንደነበር የሚናገሩት ተወላጆቹ ማንነታችን ወደ ነበረበት ይመለስ፣ በማንነታችን ምክንያትም የሚደርስብን ጥቃት ሊቆም ይገባል ሲሉ ለጣቢያችን ቅሬታቸውን አቅርበዋል።
ማንነታችንን በመጠየቃችን ምክንያት ብቻ የእኛ ልጆች ይታሰራሉ። ማንነታችን ግን አጥተን መኖር አንችልም። የመደመር ጊዜ ከመሆኑ ጋር ነው። እቺን እድል በማግኘታችን በጣም ደስተኞች ነን።
ልጆች፣ የእኛ ልጆች ሴቱ ወንዱ ተምሮ የራሱን ትምህርት ጨርሶ ስራ አለመያዝ፣ እኛ ግብር መክፈል ብቻ ነው። መብራት የለንም፣ ውሃ የለንም፣ ልማት ስራዎች የሉንም። ብዙ ተበዳዮች ነን።
መንግስት ሰራተኛው ከስራ ይፈናቀላል። ተምሮ ዲግሪና ዲፕሎማ የያዘው ዶርዜ ብሔረሰብ ነኝ በማለቱ ብቻ ይታሰራል። የተለያዩ አደጋዎች የደረሱበት አለ። አዲሱን ለውጥ ተከትሎ የመራ ላለው አካል አቤቱታችን ለማቅረብ ስንመጣ መኪኖቻችን ይኸው ሶስት መኪኖቻችን ተሰብሮ ነው እንግዲህ በእግዚአብሔር ኃይል እኛ የመጣ ነው። ይህንን።